ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። ግብጽ የህዳሴውን ግድብ ለመምታት የጦር አውሮፕላን መግዛቷ ተሰማ። አገሪቱ ራፋል የተባለ የጦር አውሮፕላን ገዝታ ነበርም ተብሏል። ኢትዮጵያ የህዳሴው ግድብ ሐይቅን የሚጠብቁ የባህር ፖሊሶች መሰማራታቸውን ይፋ አድርጋለች። ግድቡ በዚህ ሰዓት በእስራኤል ሰራሽ የጦር መሳሪያ ጥበቃ እየተደረገለት እንደሆነም ታውቋል። የኢትዮጵያ አምባሳደር በኩባ በድንገት ህይወታቸው ማለፉ መነጋገሪያ ሆኗል። በሱዳን በኩል ዩክሬንን አስታጥቃለች የተባለችው አገር በሩሲያ ግልጽ ማስጠንቀቂያ ተሰጥቷታል። ተንታኞች ከሩሲያ ጋር ያለውን ግንኙነት ማበላሸት ፍጹም ራስን ማጥፋት ነው ብለዋል። ከአፍሪካ ሀገራት ለፍልስጤም ሀገርነት እውቅና ያልሰጡ ሁለት ሀገራት ናቸው ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። ቻናሉን subscribe አድርጉልን፣ ቪዲዮዎቹን ደግሞ like ና share እያደረጋችሁ ከእኛ ጋር እንድትቆዩ በአክብሮት ተጋብዛችኋል። ግብጾች በአባይ ጉዳይ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ስብሰባዎችን አካሂደው እንደነበር ተሰማ። ግብጾች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ስብሰባዎችን አድርገው እንደነበር ታውቋል። ግብጽ ግድቡን ለመምታት ራፋል የተባለ የጦር አውሮፕላን ገዝታ እንደነበርም በኢትዮጵያና በአባይ ጉዳይ በተለያዩ መድረኮች ሲሟገቱ የሚታወቁት የታሪክ ምሁሩና ተመራማሪው ፕሮፌሰር አደም ካሚል ገልጿል። ከበኩር ጋዜጣ ጋር ቆይታ የነበራቸው ፕሮፌሰር አደም ከጥንት ጀምሮ የግብጽ መሪዎች ኢትዮጵያ ጠንካራ እንዳትሆን እንዲሁም አንድነት እንዳይኖራት ያላደረጉት ጥረት ያልፈጸሙትም ሴራ የለም ብለዋል። በተለይም ከአባይ ወንዝ ጋር በተያያዘ ከገማል አብዱል ናስር እስከ አንዋር ሳዳት፣ ከመሐሙድ ሙርሲ እስከ አብዱል ፈታህ አልሲሲ ኢትዮጵያ በአባይ ወንዝ ላይ ግድብ እንዳትሰራ ኢትዮጵያን እናጠፋለን የሚል ዘመቻ እስከ መሰንዘር የደረሰ እንደነበርም አመላክቷል። በዚህም ግብጾች በህዳሴው ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባዎችን አድርገዋል። 1850 ጊዜ በኢትዮጵያ ጉዳይ ላይ ሴራን የሚጠነስሱ ሴሚናሮችንም አድርጓል። የባህር ላይና ዳርቻዎች ጥበቃ ፖሊስ ወይንም Coastal Guard በንጋት ሐይቅ ስራ መጀመሩን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ይፋ አድርጓል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመከት የሚያስችል ዘመናዊ የፖሊስ ተቋም እየተገነባ መሆኑን አንስተዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ እንደሆነም ተናግረዋል። ከነዚህ መካከል የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ Coastal Guard የተሰኘም የፖሊስ ክፍል መደራጀቱን ጠቅሷል። ይህ በኢትዮጵያ ታሪክ የመጀመሪያው ነው። በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩንም ተናግሯል። Coastal Guard ዘመናዊ የሞተር ጀልባዎችን የታጠቀ መሆኑን በማንሳት ጀልባዎቹ በሐይቆችና ሌሎች የውሃ አካላት ላይ ሊያጋጥሙ የሚችሉ የደህንነት ስጋቶችን መከላከልና በብቃት ምላሽ መስጠት እንደሚያስችሉ ተነግሯል። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው እንደሆነም ተነግሯል። ዘመናዊ የሞተር ጀልባዎቹ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው እንደሆነም ታውቋል። ጀልባዎቹ በውሃ አካላት ላይ የሚፈጠሩ ማናቸውንም ህገወጥ እንቅስቃሴዎችንና የደህንነት ስጋቶችን በብቃት መቆጣጠር እንደሚያስችሉም ይፋ ሆኗል። የኢትዮጵያ አምባሳደር በኩባ በድንገት ህይወታቸው ማለፉ አነጋጋሪ ሆኗል። የውጭ ጉዳይ ሚኒስቴር በኩባ የኢትዮጵያ አምባሳደር አየለ ሊሬ በድንገት ህይወታቸው እንዳለፈ አሳውቋል። የሚኒስቴሩ መግለጫ አምባሳደር አየለ ህይወታቸው ከማለፉ በዘለለም ስለ አሟሟታቸው ያለው ነገር የለም። አምባሳደር አየለ ሊሬ ወደ ሃቫና ከማቅናታቸው በፊት በአፍሪካ ህብረትና ኢኮኖሚክ ኮሚሽን የኢትዮጵያ ቋሚ መልእክተኛ ሆነው ሲያገለግሉም ቆይቷል። አዘርባጃን ከሩሲያ ጋር ያላት ግንኙነት መሻከሩ ቅርቃር ውስጥ አስገብቷታል ተባለም። አዘርባጃን በሱዳን በኩል ዩክሬንን በማስታጠቅ ከሩሲያ ጋር ወደ ግልጽ ፍጥጫ እያመራች መሆኑን ባለሙያዎች እያስጠነቀቁ ነው። አዘርባጃን ከሩሲያ ጋር ፍጥጫ ውስጥ ገብታለች፣ በአካባቢው ቀዝቃዛ ጦርነት እየተካሄደ ነው በማለት ተንታኞች እየተናገሩ ነው። አዘርባጃን በቅርቡ የወሰደችው ስትራቴጂካዊ እርምጃ የውጥረት ምክንያት ሊሆን ይችላልም ተብሏል። በዚህም አዘርባጃን ራሷን አደጋ ላይ እየጣለች ነው ተብሏል። ከሩሲያ ጋር ያለውን ግንኙነት ማበላሸት ፍጹም ራስን ማጥፋት ነው ሲሉም ተንታኞች ገልጿል። ሩሲያ የአዘርባጃን ዋነኛ የውጭ ገበያ መዳረሻ ስትሆን በርካታ አዘርባጃናውያን ሀገሪቱ ውስጥ በከፍተኛ ክፍያ ተቀጥረውም ይሰራሉ። የአዘርባጃን ኢኮኖሚ 80% ያህሉ በሩሲያ ላይ ጥገኛ ነው። የአዘርባጃን ጂኦፖለቲካዊ አቋም ሊናጋም ይችላል። ከሩሲያ ሊጣሉ የሚችሉ ማዕቀቦች፣ ከአርመኒያ ጋር ባላት ግንኙነት አቅመቢስ መሆን፣ ቀድሞም ቢሆን ውጥረት ውስጥ ያለው ከኢራን ጋር ያላት ግንኙነት መወሳሰብ አገሪቱን ወደ ከፋ ደረጃ የሚወስዳት እንደሆነም ተነግሯል። የምዕራባውያን ድጋፍ በልውውጥና በቅድመ ሁኔታ ላይ የተመሰረተ በመሆኑ አዘርባጃንን ለጂኦፖለቲካዊ አደጋዎች ያጋልጣታል የሚልም ስጋት ከፍ ብሎ መደመጥ ጀምሯል። በቅርቡ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና ከሰጡ በኋላ ሌሎች በርካታ ሀገራት ይከተላሉ ተብሎ ይጠበቃል። የአፍሪካ ሀገራት የፍልስጤም ሀገርነትን እንዴት ይመለከቱታል ሲል ቢቢሲ ሰፋ ያለ ጥንቅር አዘጋጅቷል። እንደ አውሮፓውያን አቆጣጠር በ1980ዎቹ በርካታ የአፍሪካ ሀገራት የፍልስጤሙ መሪ ያሲር አረፋት በአልጀርስ ነጻነታቸውን ካወጁ በኋላ ለፍልስጤም ሀገርነት እውቅና ሰጥቷል። እንደ ቶማስ ሳንካራና ኔልሰን ማንዴላ ያሉ መሪዎች የአፍሪካን የነጻነት ትግል ከፍልስጤማውያን ትግል ጋር አቻ አድርገው ነበር የሚመለከቱት። ይሁን እንጂ ካሜሮንና ኤርትራ ከዚህ በተለየ መቆምን መርጧል። የምዕራብ አፍሪካ አገር ካሜሮን ከእስራኤል ጋር ጥብቅ ቁርኝት አላት። በጄኔቫ የአፍሪካ ደህንነትና ስትራቴጂክ ጥናት የመከላከያ ዳይሬክተር የሆኑት ዳቪድ ኦቶ እስራኤል ካሜሮንን የምታያት በአፍሪካ እንዳላት አንዲት ጠንካራ አጋር ነው ይላሉ። ኦቶ አክለውም ካሜሮን ከእስራኤል ጋር ያላትን ግንኙነት በዲፕሎማሲ ረገድ ማበላሸት አትፈልግም። የሁለቱ ሀገራት ግንኙነት እጅግ በጣም ጠንካራ ብቻ ሳይሆን በደህንነት ጉዳዮች ላይ የተመሰረተም ጭምር ነው። እስራኤል የካሜሮንን መንግስት በመከላከል ላይ ትሳተፋለች፣ አሁንም እየተከላከለችው ትገኛለች ይላሉ። እስራኤል የሀገሪቱን ፈጥኖ ድራሽ ኃይሎች እንዲሁም የፕሬዝዳንቱን ደህንነት የሚጠብቀውን ልዩ ኃይል አሰልጥናለች፣ አስተምራለች። ካሜሮን ከእስራኤል ጋር በመሰረተችው ግንኙነት የተነሳ ለእስራኤል በሁሉም ረገድ አጋር የሆነችው አሜሪካ በጀርባ በር እንድትደግፋትም አድርጓል። ካሜሮን በፍልስጤም ላይ ያላት አቋም የተቃኘው በአገሪቱ ውስጥ እንግሊዝኛ ተናጋሪ ከሆኑ ተገንጣይ ቡድኖች ጋር ካላት ፍጥጫ ጋር የተዛመደ ሊሆንም ይችላል። ለፍልስጤም እውቅና መስጠት በሀገሪቱ ውስጥ ለተገንጣዮች እንቅስቃሴ እውቅና የመስጠት ጫናን ይፈጥራል። መንግስት ደግሞ ካሜሮን አንድና የማትለያይ መሆኗን ግልጽ አድርጓል ይላሉ ኦቶም። የካሜሮን አቋም በብዛት የሚገለጸው በዝምታና በተጠና ጥንቃቄ ላይ ነው። የኤርትራ አቋም ግን በታሪክ በተለየ ሁኔታ የተቃኘ፣ ለነጻነት ካደረገችው ትግል ጋር የተገናኘ ነው። እንደ አውሮፓውያን አቆጣጠር በ1988 ያሲር አረፋት ፍልስጤም ሉዓላዊት አገር መሆኗን አወጁ። በዚህ ጊዜ ታዲያ የአፍሪካ ሀገራትን ድጋፍ በእጅጉ ሽተው ነበር። ከእነዚህ የአፍሪካ ሀገራት መካከል ደግሞ አንዷ ኢትዮጵያ ናት። ኤርትራዊው የፖለቲካ ተንታኝ አብዱራህማን ሰይድ የአፍሪካውያን ዋና መቀመጫ ወይም በወቅቱ የአፍሪካ አንድነት ድርጅት በኋላ ላይ የአፍሪካ ህብረት የተባለው መቀመጫውን ያደረገው በኢትዮጵያ አዲስ አበባ ነው ይላሉ። የኢትዮጵያ ወታደራዊ አገዛዝ የሶቪየት ደጋፊ የነበረ በመሆኑ የፍልስጤምን መብቶችና ትግል በጣም ይደግፍ ነበር። በወቅቱ ደግሞ ኤርትራ ነጻነቷን ለማግኘት ከኢትዮጵያ ጋር ውጊያ እያደረገች ነበር። የፖለቲካ ተንታኙ ሰኢድ በግልጽ በወቅቱ ኢትዮጵያ ኤርትራን በቁጥጥሯ ስር አድርጋ ነበር፣ ኤርትራውያን ደግሞ ከኢትዮጵያ ወረራ ነፃ ለመውጣት እየታገሉ የትጥቅ ትግል እያደረጉ ነበር ይላሉ። ለፍልስጤማውያን ከኢትዮጵያ ጋር ማንኛውንም አይነት ግንኙነት ለመመስረት ከኤርትራውያን ራሳቸውን ማራቅ ይጠበቅባቸው ነበር። ያንንም ይመስለኛል ያሲር አረፋት ያደረጉት ይላሉ ተንታኙ። ያ ደግሞ በኤርትራውያንና በአሁኑ ፕሬዝዳንት ዘንድ በአጠቃላይ በበጎ አልታየም ብለዋል። ይሁን እንጂ ፕሬዝዳንት ኢሳያስ አፈወርቂ ለፍልስጤማውያን ጥያቄ ቀና አመለካከት በማሳየት በ2012 ፍልስጤም በተባበሩት መንግስታት አባል ያልሆነች ታዛቢ አገር ሚና እንዲኖራት ድምፅ ሰጥተዋል። ነገር ግን እንደ ኦስሎ አኮርድ ያለ ለፍልስጤም ራስን በራስ ማስተዳደር ውስን እድል የሰጠም ዌስት ባንክንና ጋዛን እያስተዳደሩና ለነጻ አገርነት መሰረት የጣለውን የሰላም ጥረት ውድቅ አድርጓል። በ1993 የኦስሎ ስምምነት እርባና ቢስ የሆነ የግጭቱን ምክንያት ከስሮ የማይፈታ ወይም የፍልስጤሞችን ራስን በራስ የማስተዳደር ጥያቄ የማይመልስ በማለት ውድቅ ካደረጉት መካከል የኤርትራው ፕሬዝዳንት ከቀዳሚዎቹ አንዱ ናቸው ይላሉ አብዱራህማን ሰይድ። ፕሬዝዳንት ኢሳያስ የሁለት ሀገር መፍትሄን እንደማይደግፉም በግልጽ ተናግሯል። ነገር ግን 55% የሆነው የአገሬው ሕዝብ የእስልምና እምነት ተከታይ በመሆኑ ግፊት ሳይደረግባቸው አይቀርም። ኤርትራ ነጻነቷን ለማግኘት ትግል አድርጋለች። ስለዚህ የነጻነት ትግልን ለመራ ወይንም የነጻነት ትግል አካል ለነበረ ሌላ ሕዝብ ነጻነቱን አለመደገፍ ከሞራል አንጻር ትክክል ሆኖ አይታይም ይላሉ ተንታኞች። ከፍተኛ የሆነ ጫና ይገጥማቸዋል ይላሉ የፖለቲካ ተንታኙ ሰኢድ። ቢቢሲ ሁለቱን መንግስታት በጉዳዩ ላይ አስተያየታቸውን ቢጠይቅም ምላሽ እንዳላገኘም በዘገባው ላይ አካቷል።